መንግስትና ህወሓት ግጭት ለማቆምና የህወሓት ተዋጊዎችን ትጥቅ ለማስፈታት ተስማሙ። በደቡብ አፍሪካ ፕሪቶሪያ ከተማ ለ10 ቀናት የሰላም ንግግር ሲያካሂዱ የሰነበቱት የፌዴራል መንግስትና ህወሓት የሰሜን ኢትዮጵያን ግጭት በዘላቂነት ለማቆምና የህወሓት ታጣቂዎችን ትጥቅ ለማስፈታት ከስምምነት ላይ ደረሱ። ሁለቱ ወገኖች የተስማሙባቸውን አንኳር ጉዳዮች አስመልክቶ የጋራ መግለጫ ከሰጡ በኋላ የሰላም ስምምነት የተፈራረሙ ሲሆን፣ ስምምነቱን የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን መንግስትን በመወከል እንዲሁም አቶ ጌታቸው ረዳ ህወሓትን በመወከል ፊርማቸውን አኑረዋል። በሁለቱ መካከል ከተደረሱ ስምምነቶች አንዱ የኢትዮጵያን ሉዓላዊነትና የግዛት አንድነት ማክበርና ህገ መንግስቱን መጠበቅ በመሰረታዊነት የተጠቀሰ ሲሆን፣ በዚህም ውስጥ በኢትዮጵያ አንድ ብሔራዊ መከላከያ ሰራዊት ብቻ እንደሚኖር ተስማምተዋል። ከዚሁ ጋር ተያይዞም የህወሓት ተዋጊዎችን ትጥቅ ለማስፈታትና መልሶ ለማቋቋም ዝርዝር መርሃ ግብር ላይ መስማማታቸውን ገልጸዋል። አንደኛ፣ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ ለሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ሁለተኛ፣ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች ትጥቅ የማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። ሶስተኛ፣ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ በ10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። አራተኛ፣ ስምምነቱ በተፈረመ በ7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ሁሉንም አይነት ጦር መሳሪያ ያስፈታል። አምስተኛ፣ በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥ የትግራይን ህዝብ የሚወክል አካል ይሳተፋል። ስድስተኛ፣ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል። ሰባተኛ፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎች ያመቻቻል፣ ተግባራዊነታቸውንም ያረጋግጣል። ስምንተኛ፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናል። ከእነዚህ ነጥቦች በተጨማሪም በሁለቱ ወገኖች መካከል ያለውን የፖለቲካ ልዩነት ለመፍታት እንዲሁም ተጠያቂነትና የሽግግር ፍትህን ለመተግበር የሚያስችል ዝርዝር ማዕቀፍ ላይ መስማማታቸውንም ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።